ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እያልን የዛሬውን ፕሮግራም እንደዚህ እንጀምራለን። እንዴት ነበር ሳምንቱ? አሪፍ ሳምንት እንዳሳለፋችሁ እንግዲህ ተስፋ እናደርጋለን። እንግዲህ እንደምታዩት ዛሬም በአዲስ ቪዲዮ ተገናኝተናል ማለት ነው። እንዴት ነበር ሳምንትሽ?
ጥሩ ነበረ። በጣም ደስ የሚል ጊዜ ነው። እሺ እንዴት ናችሁ እናንተ? ዛሬ በአሪፍ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮ ፕሮግራማችን ምንድን ነው?
ምንድን ነበር የምናደርገው? ምን ነበር?
ምንድን ነበረ?
የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ
እስክንገናኝ ድረስ
ደህና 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 ሰንብቱ ብለናል። ቻው ቻው።
እንግዲህ ዛሬ በሳምንታችን ተመልሰን መጥተናል። ማሂ አልወለደችም። እንግዲህ እስካሁን ገና ነው።
ምንድን ነው ችግሩ?
ስንት ወር ነው
የሰው ልጅ 9 ወር ነው የሚያረግዘው። አንቺ 15 ወር ነው የምታረግዢው።
እኔ እንጃ እኔም አላውቅም። ለእኔ ራሱ ግራ ገብቶኛል። ብቻ ግን እየደረሰ ነው እና እንግዲህ በቅርቡ እናሳውቃቸዋለን ማለት ነው። በእርግዝና ዙሪያ ሌላ አዲስ ነገር ምንም ለየት ያለ ነገር የለም። ባለፈው ቀጠሮ እንደነበረኝ በንጋቱ አይደለም የነበረው እንግዲህ ሄድን። ስለዚህ ነግራኛለች የቀረኝን ጊዜ ምን ያህል ጊዜ እንደቀረኝ፣ ሳምንት የቀረሽ ብላኛለች። እንግዲህ በሳምንት ውስጥ ምን እንደሚፈጠር አይታወቅም። ስለዚህ ብዙ እንግዲህ surprise ይኖራቸዋል ማለት ነው። እንግዲህ በዚህ ሳምንት ውስጥ አይደለ የሚያልፍ አይመስለኝም፣ ግን ካልሆነ ተመልሰሽ ነይ እኔ ብላኛለች እኮ እራሱ። ስለዚህ አልታወቀም። ሊሆንም ይችላል ላይሆንም ይችላል ነው ያለችኝ። እንደዛ ሳይሆን ያለችው ሳምንት ነው ያለችው።
በቃ በሳምንት ውስጥ ትወልጃለሽ።
ግን አንዳንድ ጊዜ ሊራዘም ይችላል፣ ሊያልፍም
አይ አይራዘምም። ከሳምንት ውስጥ አምጥሽ ካልመጣ እንግዲህ ትሄጃለሽ ማለት ነው።
እሱ ወንድ ነው
ብቻ በዚህ ሳምንት ነው በቃ የመጨረሻው ጊዜ የሚሆነው። ዛሬ እንደውም ሐሙስ ነው።
ተጋምሷል። እንደውም እኮ ጊዜው ሳምንቱ ራሱ ተጋምሷል።
ሰኞ ነበር ነው አይደል?
መቼ ቪዲዮ የለቀቅነው? ለንጋቱ አይደል እንሄዳለን የተባባልነው?
ሰኞ ነው።
ብቻ አላውቅም። አሁን ግን ስንት ቀን ሆኖናል?
3 ቀን ምናምን የቀረሽ።
3 ቀን ሆኖናል። 3 ቀን ምናምን ሆኖናል። ዶክተሯ ጋር ሄደን ከመጣን ማለት ነው። ያ ማለት ሳምንቱም ጨርሰነዋል ማለት ነው። ትንሽ ቀን የቀረው። ስለዚህ መቼ ቀን እንደሚሆን አላውቅም። ከዚህ ቪዲዮ በኋላም ሊሆን ይችላል፣ አሁንም ሊሆን ይችላል።
ቀበቶ ፍታ ማለት አሁን ነው።
ፈተነ እንዲህ በሆነ ጊዜ።
እና እንደምታዩት ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ ዋና የመጣንበት ምክንያት ምንድን ነው? ያው ማሂም መውለጇ ጥቂት ቀናት የቀራት እና በዚህ ጥቂት ቀናት ውስጥ አምናም
ግን ይሄ ነገር በነገራችን ላይ ከተገዛ በጣም ረጅም ጊዜ ሆኖታል። አለመውለዴ ራሱ በእውነት ሳንጠቀመው አለመውለዴ ማለት ነው። አሁን እንዴት ትዝ እንዳለን አላውቅም። ብቻ
ቀን በቀን እንሰራለን እንሰራለን እያለን እያሰብን ነበረ። ታያቸዋል። ቤሊካስት ይባላል። ለእናቶች የሚሆን የእርግዝናቸውን ቅርጽ እንደ mold አድርጎ የሚያወጣ ነው። እንደ ጂፕሰም ነገር ነው። መጀመሪያ በውሃ እየነከራችሁ በሆዷ ዙሪያ ታደርጋላችሁ። ከዛ በኋላ ከጥቂት ደቂቃዎች በኋላ ነው አለ፣ ከስንት ደቂቃ በኋላ ነው የሚለው እሱን አነበዋለሁ በኋላ ላይ፣ ከሆነ ደቂቃ በኋላ ደርቆ ስታወጡት እንዳለ የእርግዝናው የሆድሽ ቅርጽ የጡቷ ቅርጽ ይወጣና ተስሎበት ምን ተብሎበት ጥሩ ማስታወሻ ይሆናል ማለት ነው። በኢቫና ጊዜ አላደረግንም ነበር። እንዴት እንዳላደረግነው ሲጀመር በኢቫና ጊዜ ቪዲዮ ማንሰራ ነበር።
ያን ያህል አይ ያንሰራ አንሰራም።
ቪዲዮ አንሰራ ስለ ኢቫናም አያውቁም እነሱ።
Yeah, ከተወለድሽ በኋላ ነው ለካ ኢቫና
እናንተ የምታውቁት ከተወለዳችሁ
ከዛ ፎቶ ነው ያሳየናቸው።
ከ4 ወር ምናምን በኋላ ያሳየናቸው።
Yeah ኢቫና።
አዎ።
ኢቫናማ
ጠንከር ብላ ለዛው ነው ያሳየናቸው።
ያ ግን ያ ግን የተቀረጸ ቪዲዮ የኢቫናን አሳይተናቸዋል እንጂ እሷን ያየኋት አሁን ከሄደ በኋላ ጊዜ።
ቁጭ ብላ እጅ ላይ ትዘጋለሽ። ቤሊካስት የሚባለውን ምንድን ነው የሚባለው? ጂፕሰም ስራ የሚባለው ብቻ አሁን በማሂ ላይ እንግዲህ ይሄኛውን የአሰራሩ መንገድ እንከተልና እንዴት እንደሚሰራ አሰራሩን ሁሉም ነገር እናሳያቸዋለን። ካለቀ በኋላ ደግሞ ውስጡ paint ኦች አሉት። በምትፈልጉት መልክ ስላችሁን ብላችሁ ቀርጻችሁ በ frame አድርጋችሁ ስትፈልጉ frame ነገሩ ያው ነው። ይሄ ትልቅ
አይ ቦታ አላት። ይሄ እኮ አሁን በሚቀጥለው ቪዲዮ ደግሞ አለ አይደለ? እዛ እናስቀምጠዋለን።
ጥሩ። እስኪ ለማንኛውም አሰራሩን አብረን እናሳያቸዋለን። የትም ሳትሄዱ ተከታተሉ። ሁልጊዜም እንደምላችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ታች የምትገኘው subscribe የምትለዋን button እንዴት የምታደርጉት ትዘጋጃላችሁ። አንድ፣ ሁለት፣ ሶስት በማድረግ የዚህ ቤተሰብ አባል ይሁኑ እና ሁልጊዜም እንደምላችሁ ማሂ and Kid Import Export የሚለውን page ኣችንን follow ማድረግ እንዳትረሱ። ሁሉንም ሀሳብ እዛ ላይ ታገኛላችሁ። በዚህ page ላይ በኢንስታግራም፣ በፌስቡክ፣ በቴሌግራም ታገኙናላችሁ ማለት ነው። ፕሮግራማችን ይቀጥላል።
ጄሶን አንድ በአንድ እናወጣለን። እናወጣቸውና እንዳለ
ሁሉም ነው የሚሰራው እስከ ጡት ምናምን ከሆነ ማለት ነው።
ትክክል። ጡት ምናምን ስለሚገባ
ይሄ ከቀነስ ብቻ ከሆነ ችግር የለውም።
እናወጣለን። ከዛ በኋላ wow አልተቆራረጠም እንዲለከስ ውይ okay። አሁን ምንድነው የምናደርገው? በሆዷ እያደረግን እንቆርጧለን። ቆርጠ በኋላ ያለውን ደግሞ አሳያችኋለሁ ማለት ነው። የትም ሳትሄዱ ተከታተሉ። እንገናኛለን። ደርግ አልገባችሁም። ጭምልቅልቅልቅ ነው ያለው ንገራችሁ ሲሆን ማለት
ያስቸግራል መቆራረጡ። መጀመሪያ ቆራርጣችሁ ማስቀመጥ ስላለባችሁ በቀላሉ ለጥፍ ለጥፍ ለማድረግ ማለት ነው። ስራ አለው ብቻ።
ብቻ ጄሶ ነው በቃ በአፍንጫ ይገባል ነው የሚገባ። በጣም ከባድ ስራ ነው። እንደዚህ አልመሰለኝም ነበረ። ሲያስተካክሉት ቆርጦ ቢልኩ ጥሩ ነበር። እንደዚህ ይሄን ያህል piece እንደዚህ እንደዚህ ብሎ
አይሆንማ እንዴ፣ የሰዎች ሁሉ ሆድ ይለያያል መሰለኝ። በዛ ልክ የምትቆርጠው አይደል?
ብቻ ጓንት ታደርጋላችሁ። አሰራሩ ላሳያችሁ። እንደ ጄሶ በቃ ምንም ጄሶ ነው፣ በቃ እንደ ጄሶ ነው። ትቆራርጣላችሁ። በምትፈልጉት type መሰረት ትቆራርጡታላችሁ። እንደዚህ እንደምታዩት ነው። እንደዚህ ቆራረጣችሁ።
ይሄ ትንንሹ
ይሄ ትናንሽ ቆራረጥ ነው።
ከዛ ትልልቅ ደግሞ አለ።
ትላልቅ ደግሞ እንደዚህ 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 የሚያክል ደግሞ ቆርጫለሁ።
መጀመሪያ
በቃ ጄሶ ነው ቀጭን። ቀደም እንዳልኳችሁ ለማላቀቅ እንዲመች እንቀባታለን ማለት ነው። በደንብ አወፍረን እንቀባታለን። ሁሉም የሚቀባበት ቀን
ይቀዘቅዛል። እንትን ስለሆነ እኮ ነው እንዲለቅ ማለት ነው። በኋላ
በኋላ ላይ ባዝንሽ
አስበኸዋል? ይሄ ካልተደረገ አይለቅም እኮ ጥብቅ የሚለው።
ይሄ አይፈለግም ማለት
ምናምን ይታጠባል እንጂ ለምን የማይፈለገው ምን ይሆናል? ይሄኛው ከተበላሸ ይጣላል እንግዲህ።
እዚህ ጋር
አልተመቸህም እንዴ? ከስር
አልተመቸኝም።
አሁን ኢቫና ስታየው፣ በነገራችን ላይ ኢቫና የእኛን ቪዲዮ የራሷን ማየት ምናምን ደስ ይላታል በጣም። እና አሁን ስታየው እንዲህ ይሄ ነገር የት ሄጄ ነው የተካሄደው?
የሚገርማችሁ የምር ነው የምታወራችሁ። ኤቫና ሁሌ ቪዲዮ ስንለቅ፣ አሁን ለምሳሌ ይህን ቪዲዮ ተቀናብሮ ዩቲዩብ ላይ ከመለቀቁ በፊት አንደኛ review እናደርገዋለን እና እንደዛ ስናደርገው ኤቫና ቁጭ ብላ ከኛ እኩል ነው የምታየው። ማለቴ ታውቃለች በቃ ዩቲዩብ ቪዲዮ ምን እንደሆነ፣ ቪዲዮ እንደምንሰራ፣ ቪዲዮ ስንለቅ እሷ እንዳለች ታውቃለች። ማለቴ በቃ የሚደረገው ነገሮች በሙሉ ታውቃለች። ማታውቀው ነገር የለም።
ገና የመጀመሪያው እንትን መግቢያው ነው ድምፅ ስትሰማ ሮጣ
ታውቃለች፣ በቃ ቪዲዮ እንደሰራን ታውቃለች እና መታ ነው የምታየው ቶሎ ብላ እና በጣም ትገርመኛለች። እኔ እንዴት ታወቀች ነው እራሱ እላለሁ እኔ። እና በደንብ በቃ intro ሲገባ ድምጻችን ስንስታ በቃ ቪዲዮ ተለቋል እና ታውቃለች። በቃ ቁጭ ብላ ነው የምታየው።
ያ የሚያስቅ እኮ ያስቃታል ታውቃለህ አይደለ? አንድ ጊዜ ሶስት ቪዲዮ ነው ሁለት ቪዲዮ ምናምን የሚያስቅ ቪዲዮ ሰርተን
By the way ጣራ ምናምን የምታሰሩ ሰዎች ካላችሁ ደውሉልኝ። እሺ።
ጣራ ላይ ነው እንደሚሰራው?
ምንድነው ጂፕሰም የምታሰሩ ሰዎች ካላችሁ
ያ ጣራ ለካ።
ደውሉልኝ የት እንደምታገኙ።
እኔ እኮ ግድግዳ የሚሰራ መስሎኛል።
ብቻ ታገኙኛላችሁ። በቃ በደንብ አድርጌ ነው የምሰራላችሁ እንደ ማሂ ሆድ አድርጌ። አሁን ምንድን ነው የምናደርገው? የዚህኛውን part ስጨረስ ምንድን እናደርጋለን? አሁን ከላይም ግዴታ መስራት ስላለበት ቪዲዮን እዚህ ጋር አቋርጠውና እዚህ ጋር አካባቢ ስጨርስ ደግሞ ተመልሼ እመጣለሁ ማለት ነው። እንግዲህ የጥሞና ጊዜ ይስጣችሁ። የትም ሳትሄዱ ተከታተሉ። ቻው ቻው።
ይሄኛው የታችኛው part እየደረቀ ነው።
ደርቋል ጆሮ።
Almost ካካካካ ይላል። ግን እዚህ ጋር ይሄኛውን ስንከለክበት ይፈርስብሃል በደንብ ግን አሁን ይሄ ሲሰራ more አማረ፣ ደስ ይላል። ሲወጣ ደግሞ እኔ እንጃ ምን እንደሚመስል። አተዘስቅ።
እንዴት አሁን ጎደለ ብለሽ የምታስቢው ቦታ ላይ አሳይኝና ደረብ።
ማርያምን ለቀቀልኝ ማለት ከውስጤ ታወቀኝ። እንዲህ ተላቀቀ ነው።
እዚች ጋር ትንሽ ጥርጣሬ አለኝ። እዚህ ጋር ታች።
ያ እንዲገናኝ ልክ ማለት ይውጣ ሳይሆን ለማውጣትማ ገና ነው። አሁን እኮ ውሃ ስነካው፣ ውሃ ታስነካው የሚድረቅ ማለት ነው። እኔ እኮ ያልኩት እዚህ ስር ነበር። ሲወጣ አይበላሽብንማ።
እንዲበላሽ ብክትክት በቃ እንደምታዩት ልብሴ የራሱ ሳይቀር ነው የተበላሸው እና ይሄን ይመስላል።
ይድረቅ።
ይድረቅና ደግሞ አስተካክለዋለሁ። ከደረቀ በኋላ ወይ ደግሞ ድጋሚ በዛ በሁለቱ በደንብ ደራርቤ ደራርቤ አሳምረዋለሁ።
ከወጣ በኋላ።
አዎ። አሁን እንደዚህ ይበቃዋል፣ ይበቃዋል። አውጥተን ደግሞ ያለውን ነገር ደግሞ ታያላችሁ ማለት ነው። ትንሽ እንጠብቀውና ከወጣ በኋላ ምን ይመስላል የሚለውን ነገር አብረን እንመለከታለን። የትም ሳትሄዱ ተከታተሉ። ቻው። እንደዚህ ቆሸን ቆሸን በመከራ ነው የወጣው። እሻችሁ አንድ
እንዴ ናቁ እና ራቁት የለኝ እኮ ወጥቶስ?
ወጥቷል። አሁን በቃ ወጥቷል። በቃ እንደዛ ከሆነ አንዴ እንመልሳ። አንዴ ትጠብቁናላችሁ።
እዚህ ጋር ቁም። እሺ ነው አይደለም፣ ቁም፣ ቆይ ሸፈን።
አሁን ማለት detail ኡ እንዴት እንደሚያምር በቃ ቁጭ ሰውነቷን የወጣው እዚህ ጋር። አሁን የምናደርጋለው የቀሩ ጅብሰሞች ስላሉ አንዳንድ ያልተስተካከለ ቦታ አለ። በደንብ ደርበውና በቃ ልሙጥ አደርገዋለሁ። ከዛ በኋላ መሳያ አለ። ባይሆን እሱ ከኢቫና ጋር ሆነን የሆነ ነገር ስለን የሆነች ታሪክ ለማስቀመጥ እንሞክራለን። ከዛ በኋላ በ box አድርጋችሁ ወይንም በ box መስታወት ትልቅ ቤት ካላችሁ በ box መስታወት ይሆንና በጣም በቃ ደስ የሚል ማስታወሻ ማለት አድገሽ አድገሽ የዛሬ 10 ዓመት 20 ዓመት በኋላ ልጅ ሳየው በጣም ጥሩ ስሜት ይሰማዋል። እዚህ ውስጥ ነበርኩ እዚህ ውስጥ ነበርኩ እንዴ የሚለውን ነገር በደንብ አሁን ኢቫና እንደዚህ የሚኖራት ኖሮ ለማስተማርም ለማሳየትም ለታሪክ
እንዴ? ግን እንትን ነው፣ እንትን ጥንቃቄ ይፈልጋል። አንዱ ፍርስርስ።
በደንብ ካልኩሽ ጅፕሰም አለ፣ የቀረ አንድ ጅፕሰም አለ። እንደዚህ በደንብ አረቤ ጫፍ ጫፉ በመቀስ ይቆረጣል። በደንብ ቅርጽ ይወጣሉትና እንደዚህ አሁን ይሄ ጫፍ ጫፉ አላማረም። በደንብ ይሞረድና ያምራል ማለት ነው። በደንብ ቀረብ አድርጌ ላሳያችሁ። ያ ይመስላል። ይሄን ይመስላል።
ትልቅ ነው ይሄ፣ አንተ ትልቅ ነው በጣም። ስለዚህ ትክክለኛው ቦታው ላይ በደንብ ደርቆ ደግሞ ተቀምጦ በ next ቪዲዮ ታዩታላችሁ ማለት ነው።
እና እንዳያችሁት እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። እንደዚህ ቡክትክት ብለን እንግዲህ ቪዲዮን ጨርሰናል ማለት ነው። በቀጣይ በአሪፍ አሪፍ ቪዲዮ እስክንገናኝ ድረስ ሁልጊዜም እንደምንላችሁ ደህና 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 ሰንብቱ። ደህና።